ሳራ የቀድሞ የጀርመን ታዋቂ የልዩ ኃይል አባል ነበረች። አሁን ግን ከትንሽ ልጇ ከጆሽ ጋር ሰላማዊ ሕይወት የምትኖር ሲሆን ባለቤቷንም በቦምብ ፍንዳታ ካጣችው በኋላ ሕይወቷ ያን ያህል ደስተኛ አይደለም። አንድ ቀን ሳራ በመዝናኛ ቦታ ላይ ሳለች ሄሊኮፕተር በላይዋ ላይ ያልፋል። ምንም እንኳን ይሄ ሄሊኮፕተር ከእሷ ጋር ምንም ግንኙነት ባይኖረውም ያለፈ ሕይወቷን አስጨናቂ ጊዜ ስላስታወሳት እዛው ቦታ ላይ ሲዝናኑ ከነበሩት ወንዶች መካከል አንደኛውን ደብድበዋለች። ከዛ ጊዜ በኋላ ሳራ ያለማቋረጥ 2 ዓመታትን ራሷን ስታሰለጥንና በራሷ ላይ ስትሰራ አሳልፋለች። አሁን ላይም አዲስ ህይወት መጀመር እፈልጋለሁኝ በማለት ወደ አሜሪካ ለመሄድ የወሰነች ሲሆን እዛው በጉዞ መሃል ኤርፖርት ውስጥ እያለችም ከወታደሮች አንድ ስልክ ተደውሎላታል። ሳራም ይህንን እንደሰማች ምንም ጊዜ ሳታጠፋ ወደ ኤምባሲ ሄዳለች። በኤምባሲ ውስጥም የእሷ ተራ ደርሶ ወደ ውስጥ እስክትገባ ድረስ ልጇ ጆሽን እዛው ቦታ ላይ እያጫወተችው ነበረ። አሁን ላይ ሳራ ወደ ውስጥ የምትገባበት ጊዜ ደርሷል። ጆሽንም በመጫወቻ ክፍል ውስጥ አስቀምጣው ወደ ቢሮ በምትሄድ ሰዓት አንድ ጸጉሩን የፈረዘ ወንድ ተመልክታለች። ሳራ ሰውየውን እንዳየችው አልወደደችውም። ወደ ልጇም በፍጥነት በምትመለስ ሰዓት ልጇ በቦታው ላይ የለም። በድንጋጤም ሳራ የኤምባሲው የደህንነት ኃላፊ ኤሪክ ጋር በመሄድ ነገሩን ያሳወቀች ሲሆን ኤሪክም አለኝ የሚላቸውን ጥበቃዎች ለፍለጋ አሰማርቷል። በዚህ መሃል ሳራ ጥርጣሬዋ በዛ በጸጉራም ልጅ ላይ እንደሆነ እየተናገረች ነው። ዶኖቫን የተባለው ከኤሪክ ስር የሚሰራ ሰው ደግሞ ወደ ኤምባሲው ስትገቢ ብቻሽን የገባሽው፣ ይኸው ፍርሚያው፣ ይኸው የካሜራ ቅጂዎች በማለት ብቻዋን መምጣቷን ያሳያታል። ሳራ ይሄንን አታምንም። ልጇን ይዛ ወደዚህ እንደገባች እርግጠኛ ነች። ምን እንደምታደርግም ግራ ገብቷት ወደ እናቷ ጋር በመደወል የተፈጠረውን ትነግራታለች። የሳራ እናትም እሷን በማገዝ ፋንታ የአእምሮ ህመምሽ ብሶብሻል፣ ወደ ሕክምና ቦታ ሂጂ በማለት ሳራን ብቻዋን እንደቀረች እንዲሰማት ታደርጋለች። በዚህ የተናደደችው ሳራም ልጄን ለብቻዬ እፈልገዋለሁ በማለት ከኤሪክ ቢሮ ሮጣ ለማምለጥ ብትሞክርም ኤሪክ ግን አስቆሟታል። እነ ኤሪክ ልብ ያላሉት አንድ ነገር ሳራ ልዩ ኃይል እንደነበረች ነው። ዝም ብለው በአንድ ክፍል ዘግተውባት በሚተው ሰዓት እሷ በመስኮት ለማምለጥ ወስናለች። የምታመልጠው ግን ከዚህ ሙሉ ለሙሉ ወጥቶ ለመጥፋት ሳይሆን ልጇን እዚሁ ለመፈለግ ነው። ሳራም ከታሰረችበት ክፍል ከወጣች በኋላ በመንገዷ ላይ ያሉትን የደህንነት ካሜራዎች አንድ በአንድ አጥፍታቸዋለች። ከዛም ወደ አንድ ሚስጥራዊ ክፍል በምትደርስ ሰዓት በክፍል ውስጥ ቀድሞውን የነበረች ሴት ጋር መጣላት ጀምረዋል። መጀመሪያ ክፍል ውስጥ የነበረችው ሴት በጣም ፈርታለች። ሳራም እንደምንም ልጅቷን ካረጋጋቻት በኋላ የልጅቷ ስም ኪራ መሆኑን አውቃለች። ኪራ ምንም በማታውቀው ምክንያት እዚህ ውስጥ ከታሰረች በጣም ብዙ ጊዜያት አልፈዋል። ሳራ ደግሞ በሌላ በኩል ልጇን እየፈለገች ነው። ታዲያ ኪራ ልጇን በመፈለግ የምታግዛት ከሆነ ሳራም ከዚህ ውስጥ ልታስመልጣት በሁለቱ መካከል ስምምነት ተፈጥሯል። ኪራ ከነበረችበት ክፍል ከወጡም በኋላ እነ ሳራ በመንገድ ላይ ያሉትን ጥበቃዎች በመደብደብ ወደ መጋዘን ጉዟቸውን ጀምረዋል። አሁን ላይ የሁለቱም ግምት ልጁ መጋዘን ውስጥ ታስሮ ይገኛል የሚለው። በጉዟቸው መሃል ግን ከዚህ በፊት ሳራ በውትድርና ሕይወት ውስጥ እያለች አይምሮዋን የሚረብሸው ትውስታ እየመጣ ነገሩ ሊበላሽ ጫፍ ደርሶ ነበረ። ሳራ እነዚህ ትውስታዎች ሲመጡባት አጠገቧ ያለውን ሰው ነው ጠላት ብላ የምትደበድበው። በአሁኑ ግን የግድ ልጇን ማግኘት እንዳለባት ስላመነች አይምሮዋን በማሳመን ይህንን ትራውማ ምንም ችግር ሳይፈጠር አልፈዋለች። በጉዟቸው ላይ ሳራ አንድ ክፍል ውስጥ በምትገባ ሰዓት መኪናዎችን የሚቆጣጠር አንድ document አግኝታለች። በዚህ document ላይ ከዚህ ድርጅት ውስጥ የወጡት መኪናዎችና የወጡበት ሰዓት ይመዘገባል። ባለፉት 2 ሰዓታቶች ውስጥም ምንም አይነት የወጣ መኪና ስለሌለ ሳራ ልጇ እዚህ ለመሆኑ በጣም እርግጠኛ ሆናለች። ይባስም ብሎ በትልቁ የ G ፊደል ያለበት አንድ locker ትኩረቷን ስቦታል። ይሄ ፊደል ያ የተጠራጠረችው ልጅ ቲሸርት ላይም በተመሳሳይ ነበረ። በእርግጠኝነትም ከውስጥ አንድ ነገር አይጠፋም በማለት ሳራ locker ኡን በምትሰብረው ሰዓት አደንዛዥ እጾችን አግኝታለች። ምናልባትም ልጇን አደንዛዥ እጽ በሱ ሰውነት ውስጥ አድርገው ሊያዘዋውሩ አፍነውት ሊሆን ይችላል። የሳራ ግምትም ይኸው ነው። ይህ በእንዲህ እንዳለ ኪራ ከዚህ በላይ በዚህ ነገር ውስጥ መቆየት አትፈልግም። ለሳራም እንድታስመልጣት በተደጋጋሚ እየጠየቀቻት ሲሆን ሳራ ግን በኪራ ኪስ ውስጥ አንድ የ flash disk ስላገኘች ነገሩን ሳትመረምር መልቀቅ አልፈለገችም። ኪራ ደግሞ flash ኡ እንዲከፈት ምትፈልግ አትመስልም። በዚህም ሁለቱ እየተጨቃጨቁ በነበረ ሰዓት ጥበቃዎች ወደ እነሱ ጋር የመጡ ሲሆን እንደተለመደው ጥበቆቹን የማስወገድ ኃላፊነት ሳራ ላይ ስለነበር ሳራ ለብቻዋ እየተፋለመች ነው።
በመሃልም ሳራ ከአቅሟ በላይ ሲሆን ኪራ በምትችለው አቅም እያገዘቻት የነበረ ሲሆን በአጠቃላይ እነሱን ለመያዝ የመጡትን ጥበቃዎች ማጥፋት ችለዋል። ከዛም ኪራ ስለ flash disk ኡ ማብራራት ጀምራለች። ኪራ ማለት በዚህ ከተማ ውስጥ አለች የተባለች የአንድ ትልቅ ፖለቲከኛ ልጅ ነች። እዚህ flash ላይ ደግሞ የሚገኙት ዶክመንቶች ለእናቷ የሚጠቅሟት ሲሆን እነ ኤሪክም አግቶ ያስቀመጧት ከእናቷ ጋር ባላቸው ግብግብ ይመስላል። በሌላ በኩል ኤሪክ እና ዶኖቫን አንድ ላይ በመሆን ከጥበቃዎቹ ጋር እነ ሳራ ያሉበትን ቦታ አግኝተውታል። ሳራንም መርፌ ወግተዋት ራሷን እንድትስት ያደረጓት ሲሆን ራሷን ከሳተችበት በምትነሳ ሰዓትም ዲቦራ የተባለች አንዲት መርማሪ መምጣቷን ትመለከታለች። ዲቦራም ከደህንነት ካሜራዎች ላይ አገኘሁ ያለችውን ቪዲዮ በማሳየት ሳራ ወደዚህ ስትመጣ ልጇ አብሯት አለመኖሩን ለማሳየት እየሞከረች ነበረ። ሳራም ቢሆን አምናለች። ምናልባት ጆሽ የአእምሮ ቅዠት ሊሆን ይችላል በማለትም ዲቦራና ሌሎቹን አምናቸዋለች። በሌላ በኩል ባለቤቷ ሳራ እንኳን ልጄ እውነት አይደለም የአእምሮ ቅዠት ነው ብላ በምታምን ሰዓት አንድ ሰው ይሄንን አያምንም። ይህ ሰው ኪራ ነች። ኪራም መታ ሳራን የፈታቻት ሲሆን ልጇ ውሸት እንዳልሆነ ነግራታለች። ኪራ እንደምትለው ከሆነ እሷ ታግታ እዚህ ከተቀመጠች በኋላ እናቷ ላይ ሲጠቀሙት የነበረው ቴክኒክም ልክ ሳራ ላይ ሲጠቀሙ እንደነበረው አይነት ነው። እናም ጆሽ እውነት ነው ያንቺ ቅዠት አይደለም፣ ማታደኚው ከሆነ ራሴን እገላለሁ በማለት ሳራን በምታስፈራራት ሰዓት ሳራ ከኪራ ጋር በመሆን ልጇን ለማዳን ወስናለች። ቀጥለውም ሁለቱ ከክፍሉ በመስኮት ካመለጡ በኋላ ካሜራዎች የሌሉበትን መንገዶች በመጠቀም እዚሁ ግቢ ውስጥ መንሸራሸር ጀምረዋል። ብዙም ሳይቆይ ሳራ ጸጉራሙን ልጅ ያገኘችው ሲሆን በ locker ውስጥ ስለተቀመጠውም ቦርሳ ነግረዋለች። ይህ ቦርሳ ልጁን እስከ እድሜ ልክ እስራት ሊያስፈርድበት ይችላል። ሳራም ምንም በማለት ፋንታ ልጇን የሚመልስላት ከሆነ እጾቹን መልሳ እንደምትሰጠው ቃል ገብታለች። ልጁ ግን ምንም ያውቅ አይመስልም። ለራሱ የ IT ባለሙያ ነው። ከድንጋጤውና ከአወራሩም ሳራ ልጁ ምንም እንደማያውቅ ያመነችው ሲሆን እንዲያግዛት ግን ትፈልጋለች። በዚህም መሰረት የዚህ ምስኪን ልጅ የመጀመሪያ ስራ የሚሆነው ካሜራዎችን ማጥፋት ነው። እነ ሳራም ካሜራዎችን ካስጠፉ በኋላ ኤሪክን እየተከታተሉት ነው። ኤሪክ በካፌ ውስጥ ከልጁ ጋር ቁጭ ብሎ ነበረ። ከስራ ባልደረባዎቹም ወዲያውኑ የካሜራዎቹ ብልሽት በሚነገረው ሰዓት ልጁን ይዟት እየተጣደፈ ከካፌው ወጥቷል። የኤሪክ ልጅ አባቷ እያጣደፋት ስለነበር እጇ ላይ የነበረውን የሞባይል ስልክ በቦታው ላይ ረስታለች። ሳራም ወዲያውኑ ስልኮቹን ያነሳች ሲሆን ለጸጉራሙ ልጅም ቦርሳውን ለመመለስ በመጸዳጃ ክፍል ተገናኝተዋል። ልጁ ምንም አያውቅ ደንባራ ነገር ነው። ካሜራዎቹን ከማጥፋት በተጨማሪም ቦርሳውን ሲመልሱለት ሳራና ኪራ የኤሪክ ቢሮ መግባት የሚያስችላቸውን አንድ ካርድ ሰጥቷቸዋል። ትዕይንቱ ሲቀየር ሳራና ኪራ ኤሪክ በሌለበት ቢሮ ውስጥ ገብተዋል። በሚገርም ሁኔታ በኤሪክ ኮምፒውተር ላይ የሳራ ባለቤት፣ የእሷ ፎቶ፣ የአእምሮ በሽታዋ ሳይቀር ብዙ ዝርዝር ተቀምጧል። ከምንም በላይ ደግሞ እነሱን ያስደነገጣቸው ኤሪክ ከህገ ወጥ ሰዎች ጋርና ከአሸባሪዎች ጋር አብሮ የሚሰራ ሲሆን መረጃዎችንም እያሳለፈ ሲሰጥ ነበረ። አንድ በአንድም ይሄ ጉዳይ ላይ የነበሩትን ወታደሮች ገሎ የጨረሳቸው ሲሆን በመጨረሻ የቀረችው አንድ ሴት ሳራ ነበረች። ሳራም ወደ አሜሪካ ለመሄድ ጉዞ ላይ በነበረች ሰዓት ስለ ባለቤትሽ መረጃ ተገኝቷል በማለት እንድትመጣ ያደረጋት ሲሆን የእሱ የመጨረሻ እቅድም ሳራን በዚህ ቦታ ላይ ማጥፋት ነው። ሳራን አጠፋት ማለት እዛ ጦር ሜዳ ላይ የገደላቸው ሰዎች በሙሉ ይረሳሉ። አንድ ወታደር መቅረቱ ግን ሙሉ ነገሩን ሊያበላሸው ስለሚችል ሳራንም በሕይወት እንድትሄድ ያልፈቀደላት ለዚህ ሲባል ነው። እነ ሳራም ይሄንን ካነበቡ በኋላ ጆሽ እውነት ስለመሆኑና በዚህ ቦታ ላይ ታግቶ እንደሚገኝም እርግጠኛ መሆን ችለዋል። እነዚህም መረጃዎችም ለመርማሪዋ ዲቦራ አሳልፈው ለመስጠት የቸኮሉ ሲሆን በመንገዳቸው ላይ የመጣባቸውን ዶኖቫንም ሳራ እንደተለመደው በመሬት ላይ ዘርራ ጥለዋለች። ከዛም ዶኖቫን እንዳይከተላቸው መንገዱን በመዝጋት ዲቦራን ለማግኘት ቸኩለዋል። በሌላ በኩል ኤሪክ ከዶኖቫ ስልክ ተደውሎለት ሙሉ መረጃዎቹ መታወቃቸው ተነግሮታል። ኤሪክም ከዚህ በላይ ምንም ጊዜ ማጥፋት አያስፈልግም ብሎ በማመን ሳራ እንድትገደል የመጨረሻ ትዕዛዝ ሰጥቷቸዋል። በሌላ በኩል ሳራ ከዚህ በላይ ኪራ አብራት እንድትሄድ አትፈልግም። ሕይወቷንም አደጋ ላይ ላለመጣል ስትል ኪራን ከዚሁ እንድታመልጥ ነግራታለች። ኪራ ደግሞ በበኩሏ ማምለጡ ባይከፋትም ለብቻዋ መሆኑ ግን አስፈርቷታል። ሳራም ለብቻዋ እንዴት እንደምታመልጥ ግራ እንደተጋባች በተመለከተች ሰዓት ጥበቃዎቹን ለማዘናጋት ስትል አንድ መኪና አስነስታ ሄደች ሲሆን በዚህ አጋጣሚም ኪራ ወደ ሌላ መኪና ውስጥ ገብታ እንድትደበቅ አድርጋለች። ኪራ በሚወጣው መኪና አማካኝነት ያለምንም ችግር ከዚህ መውጣት ትችላለች። ሳራ ደግሞ እዚህ ያለውን ችግር ከጨረሰች በኋላ በመጨረሻ በህንፃው ጣራ ላይ ለመገናኘት ቃል ተገባብተዋል። በዚህም መሰረት ሳራ ለብቻዋ ከጥበቃዎቹ ጋር ስትፋለም ነበረ። ከጥበቃዎቹ አልፎም ከዋና ባለጉዳዩ ከኤሪክ ጋር እጅ በእጅ የተፋለመች ሲሆን ኤሪክንም ደብድባ በመጨረሻ ብልጫ በመውሰድ ልጇን ለምን እንዳገተና የት እንደሚገኝ እየጠየቀችው ነው። ኤሪክ ግን ለመናገር ፈቃደኛ አይደለም። ሆን ብሎም የሳራን አይምሮ ለመንካት ስለፈለገ በእሷና በልጇ በሞተው ባሏ ላይም ሲያለግጥባት ነበረ። ሳራም ቢሆን ከዚህ በላይ መታገስ ስላልቻለች ኤሪክን በመምታትና ቦታው ላይ ከፍተኛ ፍንዳታ በመፍጠር ከህንፃው አምልጣለች። በሌላ በኩል ኤሪክ በድጋሚ ሳራ ካገኘችው ህይወቱ እንደማይተርፍ ያውቃል። ለዲቦራህና ለሌሎቹም ሰዎች ሳራ እስከ መጨረሻው እንደለየላትና ማንንም ሰው ልትገል እንደምትችል ተናግሯል። እናም ይችን እብድ ሴት ማስቆም አለብን በማለት ወታደሮቹ በሙሉ እንዲበተኑ አድርጓል። በሌላ በኩል ሳራ የኤሪክን ልጅ ያገኘቻት ሲሆን ኤሪክ እንድጠብቅሽ ልኮኛል በማለት ልጅቷን ይዛት ወደ አንድ ክፍል ገብታለች። አሁን ያለችበትን ክፍል ማንም ሰው ከውጭ መክፈት አይችልም። ክፍሉ ሙሉ ለሙሉ መቆጣጠር የሚችለው ውስጥ ያለው ሰው ሲሆን ሳራም ወደ ኤሪክ ጋር እዚህ ክፍል ውስጥ ሆና ደውላለች። በጊዜውም ሳራ ለኤሪክ ልጇ የሚያመጣ ከሆነ ሴት ልጁ እንደምትለቅለት ቃል ገብታ ነበረ። ይሁንና ከኤሪክ ሁኔታ ይህንን ያደርጋል ብላ ስላላመነች እውነታውን ለሁሉም ሰው መናገር ጀምራለች። በሌላ በኩል ዲቦራና ሌሎቹ ሰዎች ሳራን ሊያምኗት አልቻለም። በዚህ የተናደደችው ሳራም የክፍሉን የኦክስጅን መጠን በመቀነስ ራሷንም ልጅቷንም ለማጥፋት አስባ ነበረ። ይሁንና ምንም በማታውቀው ይችን ምስኪን ልጅ መጉዳቷ ትክክል እንዳልሆነ ስላመነች ወዲያውኑ ወደ ኤሪክ ጋር በመደወል እሱ ብቻውን የሚመጣ ከሆነ ልጁ እንደምትሰጠው ቃል ገብታለች። በዚህ መሰረት ኤሪክ ለብቻው ወደ ሳራ ጋር መጥቷል። ሳራም ይህንን ሁሉ ለምን ማድረግ እንዳስፈለገ በምትጠይቀው ሰዓት ኤሪክ እሱ በህይወት ለመቆየት የግዴታ እሷ መሞት እንዳለባት ይናገራል። ልጇ ጆሽ ቢሆንም እውነት ነበረ፣ መጥቶ ነበረ። እነዚያ የቪዲዮ ቅጂዎች በሙሉ edit የተደረጉ ሲሆን ስለዚህ ነገር የምታውቀው የመጨረሻዋ ሰው እሷ ስለነበረች ዋና ዓላማው እሷን ማጥፋት ነበረ። ኤሪክም ይህንን ከተናገረ በኋላ ሳራን በጥይት የመታት ሲሆን ቀጥሎም የራሱን እግር በመምታት መሳሪያውን በሳራ እጅ ላይ አስቀምጦታል። ራሴን ለመከላከል ስላደረግኩት ለማለት ነው። ይሁን እንጂ ሳራ ቀድሞውኑ አሪፍ እቅድ አቅዳ ነበረ። የኤሪክ ልጅ ስልክ በዛው ክፍል ውስጥ ተቀምጦ የነበረ ሲሆን እያንዳንዳቸው ንግግርም ሲቀዳ ነበረ። ሳራም ምንም ጊዜ ሳታጠፋ ይሄንን ቅጂ በሙሉ speaker እንዲሰማ ያደረገች ሲሆን እነ ዲቦራህም ኤሪክ ማን እንደሆነ ከራሱ አንደበት ሰምተዋል። ታዲያ ዲቦራህም ምንም ጊዜ ሳታጠፋ ሳራ እንዲያወጧትና ሕክምና እንዲሰጧት ትዕዛዝ ሰጥታለች። በምላሹ ደግሞ ኤሪክ የሀገር ወታደርን ከድቶ ከአሸባሪዎቹ ጋር በመስራቱ ምክንያት ከባድ ቅጣት ይጠብቀዋል። ጆሽም ቢሆን በነ ዲቦራ ፍለጋ አማካኝነት አንድም ጉዳት ሳይደርስበት ተገኝቷል። በመጨረሻም ጀግናዋ እናት ከጥይቱ ጉዳት ያገገመች ሲሆን ይህ ሁሉ መስዋዕትነት የከፈለችለትን ልጇም በእጇ ማስገባት ችላለች።